በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለጥር በዛቲ ዕለት ተዝካረ በዓለ ልደቱ ለእግዚእነ ኢየሱስ ክርስቶስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 29 በዚች ቀን ከድንግል እመቤታችን ጌታችን ኢየሱስ ክርስቶስ የተወለደበት የበዓሉ መታሰቢያ ነው። ለእርሱም ክብር ምስጋና ይሁን፣ ይቅርታውና ቸርነቱ በላያችን ይሁን ለዘላለሙ አሜን። አርኬ። ሰላም ለልደትከ ዘማኅቶተ ጽልመት ስኑዕ ወጥዒነ ዓለም ብርሃኑ ወመንፈሰከ ሐድስ እግዚኦ ወለገብርከ ውስተ ርስአኑ ጽቡራነኒ ለእዴከ ኪኑ ሶበ ነፋሕኮሙ አኮኑ አዕዋፈ ኮኑ። በዚችም ቀን የስሟ ትርጓሜ መጻተኛ የሆነ የከበረች አክሳኒ አረፈች። እርሷም ከሮሜ አገር ለከበሩ ሰዎች ልጅ ናት። ወላጆቿም ከእርሷ በቀር ልጅ የላቸውም። እርሷም የምትጋደል ሆነች። በቀንና በሌሊትም ትጾማለች፣ ትጸልያለች። በሮሜ አገር ወዳለ የደናግል ገዳም በመሄድ ከእሳቸው ጋር ታገለግላለች። ከአባቷ ቤት የሚያመጡላትን ምግብ ለድሆችና ለምስኪኖች ሰጥታ እርሷ ከደናግል ምግብ ትመገባለች። የደናግል መነኮሳያትንም ገድል አዘውትራ ታነባለች። ከእሳቸውም ጋር አንድ ያደርጋት ዘንድ እግዚአብሔርን አብዝታ ትለምን ነበር። ከዚህም በኋላ ወላጆቿ ሊያጋቧት አስበው ከሮሜ አገር ታላላቆች ለአንዱ አጯት። የወርቅ ልብሶችን ከወርቅና ከብር የተሰሩ የከበሩ ሽልማቶችንና ጌጦችንም አዘጋጁላት። የጋብቻውም ቀን ሲደርስ እናቷን፣ እናቴ ሆይ፣ በምታጋቡኝ ጊዜ ወደ ደናግሉ መሄድ አይቻለኝም። እኔ ዛሬ ሄጄ በረከታቸውን ተቀብዬ ሰላምታ ሰጥቻቸው ፈጥኜ መመለስ እሻለሁ አለቻት። እናቷም የነገሥታት የሆነ የወርቅ ልብሶችን አልብሳ ሴቶች አገልጋዮችን ከእርሷ ጋር አድርጋ አሰናበተቻት። እርሷ ግን ወደ ባሕረ ወደብ ተጉዛ መርከብንም አግኝታ ተሳፈረችና ወደ ቆጵሮስ ደሴት ሄደች። ወደ ከበረ ኤጲፋንዮስም ደርሳ ሐሳቧን ሁሉ አስረዳችው። የከበረ ኤጲፋንዮስም ወደ እስክንድርያ አገር ሰደዳት። ወደዚያም በደረሰች ጊዜ በሕልሟ የከበረ ሐዋርያ ጳውሎስ ተገልጾ ስሙን ነገራትና የምትሠራውን ሁሉ አስተማራት። በማግስቱም ወደ ሊቀ ጳጳሳት ቴዎፍሎስ ገባች። የእርሷንም ጠጉር ተላጭታ የምንኩስና ልብስን ለበሰች። ከእርሷ ጋር ያሉ ሽልማቶችንና ጌጦችን የወርቅ ልብሶችንም ሸጠችና በሰማዕታት መጀመሪያ በከበረ እስጢፋኖስ ስም ቤተ ክርስቲያን ሠራች። አባ ቴዎፍሎስም ብዙዎች ደናግል መነኮሳያትን ሰበሰበላትና በዚያ ገዳም ከእርሷ ጋር የሚኖሩ ሆኑ። ይህችም ቅድስት አክሳኒ ታላቅ ተጋድሎን ጀመረች። እርሷ ከጥሬ ባቄላ በቀር በእሳት ያበሰሉትን አትቀምስምና በምትተኛም ጊዜ ያለ ምንጣፍ በምድር ላይ ትተኛ ነበር። እንዲህም እየተጋደለች 20 ዓመት ያህል ከዚያም የሚበዛ ኖረች። ከዚህም በኋላ ጥቂት ታመመችና አረፈች። ልዑል እግዚአብሔርም የሰጣትን ልዕልና ሊገልጥ ወደደ። ባረፈችበትም ዕለት ሰዎች በቀትር ጊዜ የብርሃን መስቀል በሰማይ ውስጥ አዩ። ብርሃኑም የፀሐይን ብርሃን ሸፍኖ ነበር። የሚያበሩ ከዋክብትም አክሊላትም በዙሪያው ሆነው ሥጋዋን ከደናግል ሥጋ ጋር እስካኖሩ ድረስ የሚያበሩ ሆኑ። ከዚያም በኋላ ተሰወረ። ይህም ስለ እርሷ እንደተገለጠ ሕዝቡ አወቁ። በዚያንም ጊዜ እነዚያ ሁለቱ አገልጋዮቿ የዚችን ቅድስት አክሳኒ ከመጀመሪያው እስከ ዕረፍቷ ያለ ገድሏን ለሊቀ ጳጳሳቱና ለሕዝቡ ሁሉ ስማቸውን ለውጣ እህቶቿ እንዳለቻቸው እርሷንም እመቤታችን ማለት ሳይሆን እህታችን እንዲሏት ምስጢሯንም ሁሉ እንዲሰውሩ እንዳማለቻቸው ተናገሩ። ሊቀ ጳጳሳቱና ሕዝቡም ሁሉ አደነቁ። ገድሏንም እስከ መጨረሻው ጻፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። አርኬ። ሰላም ለአክሳኒ ዘሰመይዋ አበዊሃ ብሂለ ፈላሲት ዘትርጓሜሃ በመንፈቀ መዓልት ያጠይቅ ትእምርተ ዕበያ ወጸጋሃ ምስለ ደናግል እስከ አንበሩ ሥጋሃ ማእከለ ከዋክብት መስቀል በሰማይ አብርሃ። በዚህችም ቀን የመስተጋድል የከበረ ሰማዕት የሰርያኮስ መታሰቢያው ነው። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለከ ሰርያኮስ ኃያል ሰማዕት መስተጋድል ውስተ ፍና ሕይወት ሚጠኒ እምፍኖተ ዓለም ሀጉል ከመ እትልዎ ለክርስቶስ በጸዊረ ቅዱስ መስቀል እስመ አርዑቱ ሠናይ ወጾሩ ቀሊል። በዚችም ዕለት ከሮሜ ሰዎች ውስጥ የንጹሐት ሴቶች መታሰቢያ ነው። የፊልንማ፣ የኢያሊኒ፣ የሰረባሞኒ፣ የቃውት፣ የአባ ገብረ ናዝራዊ፣ የዳጓ ገዳም ጻድቃን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለክሙ ስርናያተ መንፈስ ጻድኢድ ዘተፈለጥክሙ እምነ ክርዳድ ቅዱሳን አበው ዘደብረ ዳጓ ምዕላድ እንዘ ትረፍቁ ውስተ አሐቲ ማእድ ውስተ ምሳሕክሙ ሰሐቡኒ በእድ። ሰላም ለገብረ ናዝራዊ እንተ ነጸረ ወርእየ ለእግዚአብሔር ገሃደ ስብሐተ ገጹ ውኩየ በላዕለ ምጥማቅኒ ሶበ ውእቱ ጸለየ አምሳለ መብረቅ ሰጢቆ ሰማየ ብርሃን ወረደ ዘይቄድስ ማየ። በዚችም ቀን ተጋዳይ የሆነ አባ እስጢፋኖስ አረፈ። ይህም ቅዱስ ቅዱሳን ገዳማውያንን በመፈለግ በበረሃ ውስጥ ሲዞር የወደቀች የሰው ራስ አገኘ። እርሷም ሥጋ የሌላት አጥንት ብቻ ናት። ስራዋንም ያስረዳው ዘንድ ወደ እግዚአብሔር ለመነ። በዚያንም ጊዜ ከዚያች ራስ ውስጥ እንዲህ የሚል ቃል ወጣ። እኔ በብዝበዛ ጭምር የማተርፍ ነጋዴ ነበርኩ፣ መመጽወትንም አላውቅም። በእኔ ዘንድ ካለው የገንዘብ ብዛትም አልጠቀምም ነበር። በአንዲትም ዕለት ወደ ንግድ ሩቅ ወደሆነ አገር ስጓዝ ውሃ ወደሌለበት በረሃ ደረስኩ። የቀን ሐሩርም በጸና ጊዜ ግመሎቼ ሞቱ፣ ባሮቼም ሸሹ፣ ብቻዬንም ቀረሁ። በሦስተኛውም ቀን ዓይኖቼ ከበዱኝ፣ እንደ ፉጨትም ያለ ሰማሁ። ያን ጊዜም ነፍሴ ወጣች። እንደ ሥራዬም ቅጣቴን ልቀበል ወደ ስቃይ ቦታ ወሰዱኝ። አንተም በለመንክ ጊዜ ሥራዬን እነግርህ ዘንድ ወደ አንተ አመጡኝ። አሁንም ወደ ስቃይ ቦታ እንዳይመልሰኝ እግዚአብሔርን ስለ እኔ ምሕረትን ትለምነው ዘንድ እማልድሃለሁ አለው። ቅዱሱም ወደ እግዚአብሔር ስለ እርሱ ለመነለት። በዚያንም ጊዜ ስለ አንተ ምሬዋለሁ የሚል ቃል ሰማ። ይህንንም ሰምቶ ወደ በዓቱ ሄደ። እስካረፈ ድረስም እያለቀሰና ደረቱን እየደቃ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም አርኬ። ሰላም ለእስጢፋኖስ በኀሢሠ ጻድቃን እንግልጋ አመ ውስተ በድው ረከበ ዐጽመ ምውት ዕሩቀ ሥጋ አንቂሖ ኪያሁ እንዘ ይሴአሎ እንበለ ንትጋ ሶበ አጠየቆ ለመካነ ሥቃይ ጹጋ ተጋድሎ ፍትወት ፈጸመ ወአድምዐ ጸጋ። ጥር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቃን ቅዱሳን ማኅበረ ዶጌ ዴጌ ጻድቃን አክሱም አካባቢ በቁጥር ወደ 3000 ሲሆኑ ከመድኃኔዓለም ጋር ማኅበር ይጠጡ የነበሩና በአንድ ላይ የተሰወሩ ቅዱሳን ናቸው። አባ ገብረ ናዝራዊ ዘቃውንት ኢትዮጵያዊ፣ ቅድስት አክሳኒ ፈላሲት፣ ቅዱስ ሕርያቆስ ሰማዕት፣ አባ እስጢፋኖስ ገዳማዊ። ከድሮዋ ሮም የተነሱ ቅዱሳት አንስት። ወርኃዊ በዓላት፦ ቅድስት አርሴማ ሰማዕት፣ ቅድስት ፍቅርተ ክርስቶስ እናታችን፣ ቅዱስ ጴጥሮስ ሰማዕተ ጽድቅ፣ ቅዱስ ማርቆስ ዘቶርማቅ፣ ቅዱስ ዘርአ ክርስቶስ። ጻድቃን ናቸው። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙር 36 ቁጥር 29 እስከ 31። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ወሰማዕት ጻድቃን ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ዘጻፎ በክርታስ ወለዘአጽሐፎ ወዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ ዕድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ ሥጋሁ ወደሙ። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለሕዝበ ክርስቲያን አግርር ፀራ ወጸላእታ ታሕተ እገሪሃ ዕቀብ ሕዝቦ ወሰራዊታ ለሀገሪትነ ኢትዮጵያ ለዓለመ ዓለም።
አቤቱ አምላካችን እግዚአብሔር ሆይ ከአባቶቻችን ከቀደሙት ከደጋጎቹ ረድኤታቸውን በረከታቸውን አሳድርብን። የቃል ኪዳናቸው ተካፋዮች እንሆን ዘንድ እርዳን። እነሱን እንዳጸናሃቸው እንዳበረታሃቸው እኛም በሃይማኖት እንድንጸና በምግባር እንድንቀና እርዳን። አምላካችን እግዚአብሔር ሆይ ሀገራችንን ኢትዮጵያን በጽኑ ሰላም ጠብቅልን። ሕዝቦቿን በያሉበት ሰላሙን፣ ፍቅሩን፣ አንድነቱን አድለህ እንድትጠብቅልን እንለምንሃለን፣ እንማጽንሃለን። አምላካችን እግዚአብሔር ሆይ ማህበራችንን ማህበረ ተዋሕዶ ዘኦርቶዶክስን እንድትጠብቅልን እንድታሰፋልን፣ አባላቱን በያሉበት የልቡናቸውን በጎ መሻት ሁሉ እንድትፈጽምልን፣ ከክፉ ነገር ሁሉ እንድትጠብቅልን እንማጸንሃለን። የቅዱሳን አባቶቻችንን የተጋድሏቸውን ታሪክ የሰማነውን በልቡናችን እንድትስልብን፣ በጎ የሆነውን ነገር እንድናደርግ፣ እንደነሱ የበረታን የጸናን እንሆን ዘንድ ብርታቱን ጽናቱን እንድትሰጠን እንድታድለን፣ የቃል ኪዳናቸውም ተካፋዮች እንድታደርገን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ውስተ ሰላም ለኪ እመ እግዚአብሔር ጸባኦት ሰላም ለኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት እናትነት፣ የቅዱሳን አባቶቻችን ምልጃና ጸሎት፣ የቅዱሳን መላእክት ፈጣን ተራዳኢነት በሁላችን ላይ ይደር። ይቆየን።